ጤና ይስጥልን እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናባቸው አብሬያችሁ ቆያለሁ። በቅድሚያም የትራንስፖርት አገልግሎት አሰጣጡን ለማዘመን የመናኸሪያዎችን ደረጃ ለማሻሻልና በቴክኖሎጂ የተደገፉ ለማድረግ በትኩረት እየሰራ መሆኑን የአማራ ክልል ትራንስፖርትና ሎጂስቲክ ባለስልጣን አስታወቀ። ባለስልጣኑ የክልል የዞንና የከተማ አስተዳደር ባለድርሻ አካላት በተገኙበት የ9 ወራት እቅድ አፈጻጸሙን በደሴ ከተማ አካሂደዋል። አንተነህ ጸጋዬ ተጨማሪ ዘገባ አለው።
ማህበራዊና ኢኮኖሚያዊ እንቅስቃሴዎችን ቀልጣፋ ለማድረግ የትራንስፖርት ዘርፉ የማይተካ ሚና አለው። የትራንስፖርት ዘርፉ የተቀላጠፈ አገልግሎት እንዲሰጥ ደግሞ ዘመኑን የዋጀ አሰራርን ሊከተል ይገባል። የደሴ ከተማ አስተዳደር ትራንስፖርትና ሎጂስቲክስ ጽሕፈት ቤት ኃላፊ ወንዶሰን አባተና የሰሜን ወሎ ዞን ትራንስፖርትና ሎጂስቲክስ ጽሕፈት ቤት ኃላፊ ባንቴ ምስጋናው በዘርፉ በ9 ወራት ውስጥ የተከናወኑ ተግባራትን ይገልጻሉ።
800 ሺህ ብር ወጪ ወጥቶበት እስካሁን idle ሆኖ የነበረውን የፍጥነት መቆጣጠሪያ ወደ ስራ እንዲገባ አድርገናል። ሌሎች የማህበረሰብ ክፍሉን ቅድም እንደነገርኩህ ግንዛቤውን የማሳደግ ስራ፣ ሌላኛው አሽከርካሪው ደግሞ ማህበረሰቡን ያለ ታሪፍ አገልግሎት እንዳይሰጥ የማድረግ ስራ፣ እሱ ብቻ አይደለም፣ አገልጋዩ ደግሞ የሚሞላለትንም ጭምር በተለይ የነዳጅ አቅርቦቱን በተመለከተ ከንግድ መምሪያ ጋር በመነጋገር የተለዩ መናኸሪያዎች፣ የተለዩ ማደያዎች ለታክሲ ማህበራቶች ተሰጥቷቸው ወረፋ ይዘው እንዲሞሉ የማድረግ ስራ አብረን የሰራናቸው ስራዎች ናሉ።
በውጭ ሲጫን የነበረው ወደ መናኸሪያ ውስጥ አስገብተን በመርሃ ግብርና በመውጫ በሁሉም መስመሮቻችን አገልግሎት እንዲሰጥ ያደረግንበት ሁኔታ ነው ያለው። ይህን ስናደርግ እንዲሁ አልጋ ባልጋ አልነበረም ሂደቱ። ያው የጥቅም ጉዳይ ስለሆነ በውጭ ሌሊት 10 ሰዓት 10 ሰዓት ተኩል ወጥተን ከመናኸሪያ ውጭ ሲጭኑ የነበሩ ህገወጥ ተሽከርካሪዎችን እርምጃ በመውሰድ 500 ብር ትቀጣዋለህ፣ 15 ቀን ማቆም መመሪያው ደንቡ ይፈቅድልናል። እሱን እርምጃ በመጀመራችን በህገወጥ ሲደረግ የነበረ ስምሪት automatically ኢምንት ካልሆነ በስተቀር አሁን already እንደ ሰሜን ወሎ ዞን የተሻገርነውና የፈታነው ችግር ነው ብለን ነው የምናስበው።
የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ዋና ዳይሬክተር ዘውዱ ማለደ የዘርፉን የአገልግሎት አሰጣጥ ለማዘመን የመናኸሪያዎችን ደረጃ ማሻሻልና በቴክኖሎጂ የተደገፉ ለማድረግ በትኩረት እየተሰራ መሆኑን ተናግረዋል።
በዚህ ዓመት ከሰራናቸው ጥሩ ስራዎች አንዱ የትራንስፖርት መሰረተ ልማትን ማዘጋጀት ማዘመን ስራ ሰርተናል። መናኸሪያ ላይ ያለውን ወከባ ለመቀነስ e-ticketing ፕሮግራም software develop አድርገን ወደ 7 ድርጅቶች መናኸሪያዎችን ተከፋፍለው እንዲሰሩ almost ወደ ስራ እንዲገቡ እያመቻቸን ያለ ነው። አንዱ አሁን በዚህ 9 ወር የምንገመግመው እነዚህ በሶፍትዌር የለሙ ድርጅቶች ወደ ስራ የሚገቡበትን መንገድና በዚህ አንድ ወር ተኩል ውስጥ ስራ እንዲጀምር ለማድረግ በዚህ ተስማምተን የምንሄድበት ነው የሚሆነው ማለት ነው። ህብረተሰቡን ከእንግልት ለማዳን ወደ ስራ ለመግባት ዝግጁ ሆነዋል።
ዘርፉ በችግር ውስጥም ሆኖ በርካታ ተግባራት መከናወናቸውን የገለጹት ዋና ዳይሬክተሩ በቀጣይም የ12ኛ ክፍል ተፈታኝ ተማሪዎችንና የአርሶ አደሩን የማዳበሪያና የዘር ስርጭት ማጓጓዝ ላይ በቁርጠኝነት ይሰራል ብለዋል።
በግጭት ውስጥ ሆነን እንኳ ተማሪዎች ተፈትነው በስርዓት ወደ ቤተሰቦቻቸው እንዲሄዱ አድርገናል። አሁንም ሐምሌ ላይ የዚህ ዓመት የ2016 የ12ኛ ክፍል ፈተና ይሰጣል። አሁንም ዝግጁ እያደረግን ያለ ነው። ከሱዳን የሚመጡ ተፈናቃዮችን ወደ መሀል ሀገር በማጓጓዝ ከፍተኛ ስራ ሰርተናል። ሌላው የሰራነው ስራ ከጸጥታ ስራ ጋር በተያያዘ የሚያስፈልጉ ተሽከርካሪዎችን በማቅረብ እገዛ እያደረገ ነው ያለው። የማዳበሪያ ስርጭት ሲደረግ ተሽከርካሪዎች እንዲቀርቡ፣ ተሽከርካሪዎች መንገድ ላይ በተቆጣጣሪዎች ሆነ በሌላ አካል እንዳይቆሙ፣ ያለአግባብ እንዳይቆሙ በማድረግ እንዲጓጓዝ በማድረግ አርሶ አደሩ ማዳበሪያ እንዲያገኝ ከግብርና ጋር ተቀናጅተን እየሰራን ያለ ነው ማለት ነው።
ባለስልጣኑ የክልል የዞንና የከተማ አስተዳደር የማኔጅመንት ኮሚቴ አባላት በተገኙበት የ9 ወራት እቅድ አፈጻጸሙን የገመገመ ሲሆን በቀሪ ወራት ቅድሚያ ተሰጥቷቸው መከናወን ያለባቸውን ስራዎች በመለየት ለተግባራዊነታቸውም አቅጣጫ አስቀምጧል።
በ2016-2017 የምርት ዘመን ከ746 ሺህ ኩንታል በላይ ምርት ለማምረት አቅዶ እየሰራ መሆኑን የቃሉ ወረዳ ግብርና ጽሕፈት ቤት ገለጸ። ጽሕፈት ቤቱ የ2016-2017 የምርት ዘመን የሰብል ልማትና የክረምት ስራዎችን በተመለከተ የወረዳ የቀበሌ አመራሮችና የግብርና ባለሙያዎች በተገኙበት የንቅናቄ መድረክ አካሂዷል። መረጃውን ያደረሰን የቃሉ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ነው። ፊኒክስ አየሎም ታቀርበዋለች።
በአማራ ክልል ግብርና ቢሮ የቃሉ ወረዳ ግብርና ልማት ጽሕፈት ቤት የ2016-2017 የምርት ዘመን የሰብል ልማትና የክረምት ስራዎችን በተመለከተ የወረዳና የቀበሌ አመራሮችና የግብርና ባለሙያዎች በተገኙበት የንቅናቄ መድረክ አካሂዷል። የውይይቱ ተሳታፊ የሰብል ልማት ባለሙያዎች የተዘጋጀው መድረክ የ2016-2017 የሰብል ልማትን ውጤታማ ለማድረግ እንደሚረዳቸው ገልጸው የነበረባቸውን ክፍተት ለመሙላት እንደሚረዳቸውም ተናግረዋል።
ያው ይሄ የንቅናቄ መድረኩ ለእኛም ትልቅ ግብአት ነው፣ ያነሳሳናል። ወደ ቀበሌም ስንሄድ ሞራል ይኖረናል። አመራሮቹ ደግሞ አሁን እዚህ እኛ ጋር አብረው እየተካፈሉ ነው ያሉት፣ አጋዦቻችን ናቸው። የኛ የስራ ዋና ማሳለጫዎቻችን አመራሮቹ ስለሆኑ ያው እኒህን አመራሮችና እኛ በመሆን የተሻለ ስራ ለመስራት ወደ ቀበሌ ስንወርድ ይጠቅማል ነው። የፓኬጅ ስልጠናም በዚሁ ተያይዞ አዳዲስ ነገሮችንና እንደዚሁ የረሳናቸው ካሉ ለማስታወስ ይጠቅመናልና የተሻለ ስራ ዘንድሮ ላይ ከባለፈው አመት የተሻለ ምርት ማምረት እንዳለብን ለመግለጽ እወዳለሁ።
ለዘንድሮ 2016-17 ምርት ዘመን የተሻለ ስራ ሰርተን አርሶ አደሮችን በምርታማነት የምንቀይርበት የ2015-16 የነበረብን ክፍተት እጥፍ ጨምረን ለ2016-17 ምርታማነት ሆነን በሰፊው ለገበያም ለሌላውም ቀበሌ ሞዴል የሆነ ስራ ሰርተን ሁሉንም አርሶ አደሮች በንቅናቄ ስራውን ሰርተን ተግባራዊ አድርገን ምርታማነትና ምርታማነት ለመጨመር ያው ዝግጁ ነው። መድረኩም በዚህ መልክ ከቀበሌ እስከ ወረዳ ያሉ ተያይዘን በጋራ ተቀናጅተን ምርታማነት የምንሆን ስራ ለመስራት ሰፊ የሆነ የወረዳ ንቅናቄ ተደርጓል። ቀበሌያችን ላይ ወርደም እስከ መንደር ድረስ አርሶ አደሩን አግኝተን ስራውን ለመስራት ተግባራዊ የምናደርግበት መድረክ ነው።
የቃሉ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ወይዘሮ ሰፊና አደም የውይይት መድረኩ የተዘጋጀበት ዓላማ የሰብል ልማት የቀጣይ አቅጣጫ እቅድና ምርትና ምርታማነትን ለማሳደግ መሆኑን ገልጸው በዘንድሮ የምርት ዘመን ከ740 ሺህ ኩንታል በላይ ምርት ለማምረት መታቀዱንም ተናግረዋል።
በምርምር ተቋም የተቀመጡ ምክረ ሀሳቦች 100% መሬት ላይ ያሳርፈን ምርጥ ዘር በመጠቀም፣ በመስመር በመዝራት፣ ሰው ሰራሽ ማዳበሪያም የተፈጥሮ ማዳበሪያንም በመጠቀም ምርትና ምርታማነትን ለማሳደግ ታስቦ የተዘጋጀ የንቅናቄ መድረክ ነው። ይህ ኃይል ደግሞ ወደ ቀበሌ በመሄድ ቀበሌ ላይ ያለውን የንቅናቄ መድረክ፣ መንደር ላይ ያለውን የንቅናቄ መድረክ በመፍጠር ወደ እንደርስበታለን ያልነው ከ17.5 ወደ 33 ኩንታል per ሄክታር መድረስና 746,196 ኩንታል ምርት በዚህ ዓመት ለማምረት አቅደን እየሰራን ያለነው። 357,123 የምርት ጭማሪ እናደርጋለን ብለን አቅደን እየሰራን ነው።
በኦሮሞ ብሔረሰብ አስተዳደር ባለፉት 9 ወራት የተሰሩ የልማት ስራዎች አበረታች መሆናቸው ተመላከተ። በበጀት ዓመቱ መከናወን ያለባቸው የልማት ስራዎች በቀሪ ጊዜያት እንዲጠናቀቁ ሁሉም የበኩሉን እንዲወጣ ጥሪ ቀርቧል። በብሔረሰብ አስተዳደሩ የ9 ወራት የመንግስትና የፓርቲ የስራ አፈጻጸም ግምገማ ባለድርሻ አካላት በተገኙበት በከሚሴ ከተማ ተካሂዷል። ይማም ኢብራሂም።
የኦሮሞ ብሔረሰብ አስተዳደር የ9 ወር የመንግስትና የፓርቲ አፈጻጸም ግምገማውን ከዞን፣ ከከተማና ወረዳ አስተዳደር አመራሮች ጋር በከሚሴ ከተማ አካሂዷል። በአፈጻጸም ግምገማው በ9 ወራት ያሳካቸውና በቀሪ ጊዜያት ሊከናወኑ የሚገቡ ጉዳዮች ላይ መክረዋል። የብሔረሰብ አስተዳደሩ ምክትል አስተዳዳሪና የሰላምና ሕዝብ ደህንነት መምሪያ ኃላፊ አሊ መሐመድ በሽር በባለፉት 9 ወራት ሕዝብና መንግስት ተቀራርበው በመስራታቸው በቀጠናው አንጻራዊ ሰላም መፍጠር መቻሉን ገልጸዋል።
የህዝቡንና የመንግስት ግንኙነት፣ በተለይ የመንግስት ዓላማ፣ እቅዶች ምን እንደሆኑና ህዝቡ የሰላሙ ባለቤት እንዲሆን፣ ተባባሪ እንዲሆን፣ አጋዥ እንዲሆን፣ በተለይ ኮማንድ ፖስቱም ከታወጀ በኋላ እንደ ክልላችን የኮማንድ ፖስቱ እወጃዎች፣ ክልከላዎች በተመለከተ በርካታ ውይይቶችን አድርገናል። ከዞን ጀምሮ ለጸጥታ አመራሩ፣ ለአባሉ፣ ለ counseling ምክር ቤቶች አማካሪ የሚባሉት በሰላም ዙሪያ ላይ ለአባቶች፣ ለአባገዳዎች እና ተጽዕኖ ፈጣሪ ለሚባሉት እንደ ፖለቲካም እንደ ጸጥታም በተቀናጀ ሁኔታ የህዝብ ግንኙነት የሰራናቸው ስራዎች ለዚህ ውጤት አድርሰውናል።
የብሔረሰብ አስተዳደሩን የመልማት ጥያቄ መመለስ የሚቻለው ገቢን በአግባቡና በወቅቱ መሰብሰብ ሲቻል መሆኑን የገለጹት የብሔረሰብ አስተዳደሩ ገቢዎች መምሪያ ኃላፊ አሚናት ሁሴን በበጀት ዓመቱ ለመሰብሰብ ከታሰበው 1 ቢሊዮን ብር እስካሁን 50% ብቻ መሰብሰቡን ገልጸው በቀሪ ጊዜያት በሁሉም የገቢ አርዕስቶች መሰብሰብ ያለበትን ገቢ ለመሰብሰብ በቅንጅት እየተሰራ ነው ብለዋል።
በቀሪ ወራት ምን መስራት አለብን ተብሎ በየጊዜው በተለይ ከተሞች ላይ focus እያደረግ ርብርብ እየተደረገ ነው ያለው። አሁን ውዝፍ ገቢ ያለባቸውን አፈንፍነን እየፈለግን ሊዝ አካባቢ አሟጠን መሰብሰብ አለብን ብለን ርብርብ እያደረግን ነው።
በግብርናው ዘርፍም በተለይ በባለፈው ዓመት በድርቅ ምክንያት የታጣውን ምርት ለመተካት በሰብል ልማት ላይ በትኩረት እየተሰራ መሆኑን የብሔረሰብ አስተዳደሩ ግብርና መምሪያ ምክትል ኃላፊ ሀሰን ሰይድ ገልጸዋል።
የማዳበሪያ ስርጭታችን፣ የሰብል ልማት እንቅስቃሴያችንን ስናየው፣ ለምሳሌ እስካሁን የፈጸምነው የበልግ ተግባራችንን ስናየው እጅግ በጣም የተሻለ ነው። በባለፈው ዓመት በመኸር ወቅት በከፍተኛ የድርቅ ችግር ምክንያት ብዙ ምርት አጥተናል። ከ600 ሺህ ኩንታል በላይ ካቀድነው አንጻር ያላሳካንበት ሁኔታ ስላለ በበልግ በመስኖ ያለውን አማራጭ ተጠቅመን ምርት መስራት አለብን ብለን እየሰራን እንገኛለን። አሁን ከለማው almost ከ120 ሺህ ኩንታል በላይ እናገኛለን ብለን እናስባለን። በበልግ የተለያዩ ወረዳዎች ላይ እንቅስቃሴዎች ስላሉ ማለት ነው።
በበጀት ዓመቱ ሊገነቡ የታሰቡ ፕሮጀክቶች አፈጻጸማቸው እንደ ጥቅል 23% ላይ እንደሚገኝ በመግለጽ ለዚህም የሰላም እጦትና ገቢን በአግባቡ ባለመሰብሰብ ወደኋላ የቀሩ ፕሮጀክቶችን በቀሪ ጊዜያት አጠናቆ ለሕዝብ አገልግሎት ክፍት ለማድረግ ከላይ እስከታች በቅንጅት እየተሰራ ነው ያሉት ደግሞ የብሔረሰብ አስተዳደሩ ገንዘብ መምሪያ ኃላፊ አብዱ ሙሄ ናቸው።
በፕሮጀክት schedule ከመመራት ጋር ተያይዞ ያሉ የቅንጅት ችግር አንዳንድ አካባቢ መሰረታዊ ውስንነቶች አሉ። እነሱን ለመፍታት እንደ ተቋምም በ management በባለሙያም፣ ያም ብቻም ሳይሆን እንደ እኛ የፎረም አለን፣ የኢኮኖሚ ፎረም ብለን የመሰረትነው አለን። እነዚህ ተቋማት ታች ድረስ በመውረድ ድጋፍና ክትትል እያደረግን አመራርን እስከ management ድረስ በማውረድ ችግሮች እንዲፈቱ ጥረት እያደረግን ነው።
የብሔረሰብ አስተዳደሩ ምክትል አስተዳዳሪና የሰላምና ሕዝብ ደህንነት መምሪያ ኃላፊ አሊ መሐመድ በሽር በአጎራባች አካባቢዎች ላይ አንጻራዊ ሰላም መፈጠሩን ገልጸው አሁንም ሁለቱን ወንድማማች ሕዝቦች ለመነጣጠል የሚሰሩ አካላት ላይ በጋራ ለመታገል በቀጣይ ጊዜያት እንሰራለንም ብለዋል።
አሁንም ትንኮሳዎች አሉ። የብሔር ግጭት እንዲነሳ የሚፈልግ ይሄ ይፋት ቀጠናንና ኦሮሞ ብሔረሰቡ ማዕከል ያደረገው belt አሁንም የህግ በላይነት በማስከበር ሂደት ተገቢ የሆነ ኦፕሬሽን፣ የጋራ ኦፕሬሽን፣ የጋራ ህግ ማስከበር ካልተሰራ አሁንም እነዚህ ህዝቦች በጋራ ትስስር አብሮ የመቀጠል እንትናቸው ወደ ሻከረ እንዲገባ አልሞ የሚሰራ አካላትም ስላለ ይህም በጋራ የማስከበር ስራም በቀጣይም የምንሰራው ስራ ይሆናል ማለት ነው።
የአማራ ክልል ጤና ቢሮ ከ9 ሚሊዮን ብር በላይ በሆነ ወጪ በኮምቦልቻ ጠቅላላ ሆስፒታል ያስገነባቸው የመጸዳጃ ቤትና የፍሳሽ ማስወገጃ መስመር ግንባታ ስራዎች ተጠናቀው ርክክብ ተፈጸመ። በርክክቡ ወቅት የኮምቦልቻ ጠቅላላ ሆስፒታል ዋና ስራ አስኪያጅ አቶ ከበደ ይመር እንደገለጹት ሆስፒታሉ በሰሜኑ ጦርነት ከፍተኛ ጉዳት የደረሰበት በመሆኑና በግንባታው ወቅት ያልተጠናቀቁ ስራዎችን ከአማራ ክልል ጤና ቢሮ በተገኘ የገንዘብ ድጋፍ እያንዳንዳቸው 6 ክፍሎች ያሏቸው 2 የመጸዳጃ ቤቶች ግንባታ፣ የፍሳሽ መስመር ዝርጋታና ግንባታ፣ 120 ሺህ ሊትር የሚይዝ የውሃ ማጠራቀሚያ ጋን፣ የውሃ ስርገት መከላከያ ቅብና እያንዳንዳቸው 3000 ሊትር የሚይዙ 3 የፕላስቲክ የውሃ ማጠራቀሚያ ሮቶዎች ለሆስፒታሉ አገልግሎት ማሳለጫ መገንባታቸውንና ድጋፍ መደረጉን ገልጸዋል። የመሰረተ ልማቶች መሟላት ለአገልግሎት አሰጣጡ ወሳኝ ሚና ይኖራቸዋል ያሉት ስራ አስኪያጁ ሆስፒታሉ በጠቅላላ ሆስፒታል ደረጃ የሚሰጡ አገልግሎቶችን እየሰጠ እንደሚገኝም አብራርተዋል። የጸረ HIV ክትባትና የጽኑ ህሙማን ሕክምና ለመስጠት የቅድመ ዝግጅት መጠናቀቁንም አስረድተዋል። ሆስፒታሉ በሰሜኑ ጦርነት በደረሰበት ከፍተኛ ጉዳት የኦክስጅን ማበልጸጊያውና ዘመናዊ የልብስ ማጠቢያ ማሽኑ በመጎዳቱ የሚመለከተው አካል እንዲያሟላም ጠይቀዋል። በአማራ ክልል ጤና ቢሮ የደቡብ ወሎ ዞን ጤና ተቋማት ግንባታዎች ክትትል አስተባባሪ አቶ ሀብታሙ በለጠ በበኩላቸው በኮምቦልቻ ጠቅላላ ሆስፒታል የተከናወኑ ግንባታዎች የጥራት ደረጃቸውን የጠበቁ እንዲሆኑ ክትትልና ድጋፍ ተደርጓል ብለዋል። የአማራ ክልል ጤና ቢሮ የደቡብ ወሎ ዞን ክላስተር አስተባባሪ ኃይሉ አያሌው የኮምቦልቻ ጠቅላላ ሆስፒታል ያሉበትን አገልግሎት መስጫ ክፍሎች ጉድለት ለማሟላት 9,458,000 ብር በሆነ ወጪ የተለያዩ የግንባታ ስራዎች መከናወናቸውን ነው የተናገሩት። በክልሉ ጤና ቢሮ የተሰሩ ግንባታዎችና የተደረጉ ድጋፎች ሆስፒታሉ የተሻለ አገልግሎት ለመስጠት እንደሚያስችላቸውም አስተባባሪው ጨምረው ገልጸዋል። መረጃውን ያደረሰን የኮምቦልቻ ከተማ መንግስት ኮሚኒኬሽን መምሪያ ነው። የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ደጀን አምባቸው ነበርኩ። ጤና ይስጥልን።